What's up guys፣ እንዴት ናችሁ? ሰላም ነው። በዛሬ ቪዲዮ የምናየው ኮምፒውተራችሁን እንዴት ፎቶ ማንሳት ትችላላችሁ በራሱ በኮምፒውተሩ። ስልክ መጠቀም፣ ፎቶ ወይም ሌላ ነገር መጠቀም አያስፈልግም። Screenshot ማድረግ ትችላላችሁ ማለት ነው። ትፈልጉ desktop፣ ትፈልጉ የትኛውም ሶፍትዌር ላይ ሆናችሁ የምትፈልጉትን አይነት ሁኔታ screenshot መውሰድ ትችላላችሁ ማለት ነው። እንደ ሁኔታችሁ እንደምትፈልጉት ማለት desktop ኣችሁ ጋር ወይም የሆነ ነገር እንዴት መስራት እንደምትችሉ እንኳን ተሳስታችሁ ሊሆን ይችላል። Just ያን ስህተታችሁን በትክክል ለሰዎች ለማስገንዘብ ፈልጋችሁ ሊሆን ይችላል። ወይም ደግሞ edit መደረግ እንዳይችል እና just ያን edit መደረግ እንዲደረግ የማትፈልጉትን ብቻ፣ ያችን section ብቻ just ለሌላ ሰው መላክ ሊጠበቅባችሁ ይችላል። Just like እንዲህ ላድርግና ለምሳሌ መጀመሪያ desktop ኣችሁን እንዴት አድርጋችሁ ነው screenshot ማድረግ የምትችሉት? እንግዲህ የተለያዩ ዘዴዎች ሊኖሩ ይችላሉ። ቀለል ያለውን ነገር ነው ማሳያችሁ። እዚህ ጋር start menu ጋር ትሄዳላችሁ። ይህን ትጽፋላችሁ። SNI ያላችሁ በሄዳችሁ ቁጥር እንዲህ አይነት ነገር ትመጣላችኋለች። Snipping tool፣ snipping tool አለች። እንዲህ ስትነኳት ይችን ነገር ታመጣላችኋለች። ላይዋ ላይ ጠቅ አድርጋችሁ ማንቀሳቀስ ትችላላችሁ። የትም ቦታ ላይ ጠቅ አድርጋችሁ ሳትለቁ left click ማለት ነው። አድርጋችሁ እንደፈለጋችሁ ማሽከርከር ማዞር ትችላላችሁ ማለት ነው። ይሄ እንደመጣላችሁ new የሚለውን ከመንካታችሁ በፊት ከጎን ያለው mode የሚል ነገር አለ። Mode ዘዴው ማለት ነው። ስለዚህ ይችን drop down የሆነች arrow አለች። እሷን ስትነኳት የመጀመሪያው free form snip ይላል። Free form ማለት በየትኛውም ቅርጽ ማለት ነው። ይሄ ደግሞ rectangular ነው። ሌላው window snip ይላል። ሌላው ደግሞ ያላችሁበት የትኛውም አካባቢ ላይ የትኛውም ሶፍትዌር ከፍታችሁ ሊሆን ይችላል፣ ምንኛውም ሊሆን ይችላል። Full screen ይላል። Anyway እያንዳንዳቸውን ነገር መለየት እንደ ፍላጎታችሁ መንካት ትችላላችሁ። So ለምሳሌ rectangular እንዳለ by default እንዳለ ልተወውና new የምትለዋን click እንዳደረግኩኝ እንዲህ አይነት ወደ transparent የሆነ just ወደ እንዲህ አይነት color ይቀየራል እንደምታዩት። ስለዚህ እኔ የምፈልጋትን section ብቻ ስለሆነ የምፈልገው የሆነ የምፈልገው ቦታ ላይ left click አደርጋለሁ ማለት ነው። ስለዚህ ለምሳሌ እኔ የምፈልገው ለምሳሌ ይችኛዋን ጀምሬ ከሆነ የምፈልገው just ይቺ መስቀሏ ያለችበት እንደምታዩት ይቺ ትንቀሳቀሳለች። መስቀሏ ታያታላችሁ አይደለ? የትም ቦታ የምፈልገው ከዚህ ጀምሬ ከሆነ left click እንደተጫናችሁ፣ left click በ mouse ም ይሁን keyboard ኣችሁ ጋር እንደተጫናችሁ ሳትለቁ mouse ኣችሁን ማንቀሳቀስ ማለት ነው። ማንቀሳቀስ ነው። ሳትለቁ left click እንደተጫናችሁ ሳትለቁ mouse ኣችሁን አንቀሳቅሱና የምትፈልጉት ቅርጽ ላይ ወደ ታች ከሆነ ወደ ታች ማንቀሳቀስ ነው። ወደ ጎን ከሆነ ደግሞ ወደ ጎን ማንቀሳቀስ ነው። እንግዲህ በምትፈልጉት ደረጃ ላይ ስትደርሱ መልቀቅ ትችላላችሁ ማለት ነው። ሁሉንም መልቀቅ። ስለዚህ ከለቀቃችሁ በኋላ እንዲህ አድርጎ የራሱ window ከፍቶ ይጠብቃችኋል ማለት ነው። ስለዚህ ይህንን ብትፈልጉ ኮፒ ማድረግ ትችላላችሁ። እዚህ ጋር ኮፒ አድርጋችሁ የትም ቦታ ላይ insert ማድረግ፣ እዚህ ጋር ልምጣና paste ብለው ማስገባት ትችላሉ ማለት ነው። እዚህ ጋር እንደምታዩት ወይንም ደግሞ እንዳለ እዚያው እዚህ ጋር እንዳለ save ማድረግ ትችላላችሁ። Save። ስለዚህ ይችን የ save ምልክት መንካት ነው። ወይም ደግሞ ፋይል መጣችሁ save as የምትላለች፣ ወይም ቀጥታ መላክ ከሆነ የምትፈልጉ ደግሞ በቀጥታ ወደ ኢሜል እንዲወስዳችሁ send to የሚለውን ማድረግ ትችላላችሁ። ከፕሪንተር ጋር የተገናኘ ኮምፒውተር ከሆነ ደግሞ print የሚለውን ነገር በመንካት ፕሪንተራችሁን መርጣችሁ የምትፈልጉትን ነገር ይሄንን ወደ ወረቀት ወደ hard መቀየር ትችላላችሁ ማለት ነው። እንግዲህ imagine ይሄ የተጻፈ ጽሁፍ ቢሆንስ? ለምሳሌ ሌላ ቦታ እንሞክረው እስኪ። እቺ snipping tool አለችኝ፣ እንደገና ላምጣት። Snipping tool አለች። So ለምሳሌ ለማሳያ ብዬ ከፈትኩት። አሁን ይሄ እንደምታዩት ይሄ diagram ነገር ነው። እንግዲህ flow chart ነው፣ የሆነ document ነው። So ይሄንን አሁን ለሌላ ሰው መላክ ፈለጉ። So ያችን snipping tool ተከፍታልኛለች፣ ነካታለሁ፣ ትመጣልኛለች። ስለዚህ ይችን new ምትሏን ስነካት ይሄ ይመጣልኛል። እቺ መስቀል አሁን ትመጣለች። ልክ strategic መሆን መቻል አለብን። Just ዝም ብዬ የሆነ ቦታ ላይ ሁኜ ሳይሆን strategic አራት የሚደፍንልኝ ቀጥታ ነው የሚሄደው በየትኛውም አቅጣጫ። ስለዚህ just click አድርጋችሁ left click ማንቀሳቀስ ነው ማለት ነው፣ ማንቀሳቀስ። ስለዚህ የምፈልገውን አይነት የ rectangle ቅርጽ ወይ ደግሞ የ screenshot ቅርጽ እስኪይዝልኝ ድረስ አሁን እንዲህ ባደረገው ይቆረጣል እንደምታዩት። ስለዚህ strategic መሆን አለብን ማለት ለዛ ነው። አንዳንድ ነገሮች ያው creativity ይጠይቃሉ። ስለዚህ የምፈልገው ነገር ላይ ስደርስ እጨርሳለሁ ማለት ነው እንደምታዩት። የዚህ ብቻ አይበቃም። ለምሳሌ እዚህ ጋር አንድ ነገር ብንጨምር በተጨማሪ የሚከፈቱላችሁ ሜኑ አለ። አሁን ለምሳሌ pen ይላል፣ ይሄ ደግሞ highlighter ይላል።
Highlighter የሚለውን ለምሳሌ ብነካ color መቀየር እችላለሁ። እዚህ ጋር red፣ black ምናምን just እና ወይ ሌላ color ከፈለኩኝ ደግሞ አሁንም በተመሳሳይ መምረጥ እችላለሁ። ቀለም መምረጥ እችላለሁ። Customize የምፈልገውን ቀለም ሌላ ከፈለኩኝ አሁንም እንዲህ አይነት color ከፈለኩኝ፣ ውፍረቱን በጣም መጨመር ከፈለኩኝ፣ ጫፉ ምን መምሰል እንዳለበት እንዲህ አይነት ነው ወይስ ደግሞ መጀመሪያ የነበረው ነው የሚለውን ነገር ካስተካከልኩኝ በኋላ just highlight ማድረግ እችላለሁ የምፈልገውን አይነት ሁኔታ ማለት ነው። ተሳስቼ እንኳ highlight አድርጌ ቢሆን ማጥፋት እችላለሁ ማለት ነው። Just rubber ሯን በመንካት መጣችሁ የምትፈልጉበት ቦታ ላይ በመንካት ያጠፋላችኋል ማለት። በሌላ እስክሪብቶም ሆነ የምትፈልጉት መጻፍ ትችላላችሁ። ይህንን ይሄ ማለት ትችላላችሁ። ይሄ ምንድን ነው? ይሄ አልገባኝም፣ check አድርገው ማለት ትችላላችሁ። Just like that። ወይም ደግሞ ይሄኛውን አንድ፣ ይህንን ሁለት፣ ይችኛዋን ላጥፋት፣ እዚህ የማታስፈልግ ነገር ጨምሬያለሁ። ይቺ ሶስት እያልኩኝ ትክክል ከሆነ በዚህ መንገድ በቃ መላክ እችላለሁኝ በዚህ መንገድ ማለት ነው። ስለዚህ just ይሄ ነው። የምትፈልጉትን ነገር እንትን ካላችሁ፣ ካጠፋችሁ ወይ ደግሞ ትክክል መሆናችሁን ከጨረሳችሁ በኋላ save ማድረግ ብትፈልጉ እንዳልኳችሁ save ብላችሁ ይመጣላችኋል። ወይ በ PNG ወይም ደግሞ በ JPG ወይ በ GIF በምትፈልጉት የፋይል እንግዲህ እንደ ልዩነቶችን ማወቅ ተፈልጋችሁ እንግዲህ ሌላ ቪዲዮ ይሰራላችኋል። So ሌላው screenshot ኡ የተወሰደበትን ቀን እንዲያሳያችሁ የምትፈልጉ ከሆነ አሁንም ይህንን click በማድረግ ቀኑን እንዲጽፍላችሁ ማድረግ ትችላላችሁ። ወይም ደግሞ ሌላ ቀን መምረጥ ትችላላችሁ። ሌላ የተሳሳተ ቀን ሁላ መምረጥ ትችላላችሁ። ይህ ግን በጣም ግን አስቸጋሪ ነው። ለምን እንዲህ ያደርጋል ግን የተሳሳተ ቀን? አሁን እኔ ተመልከት፣ አሁን እዚህ ጋር ለምሳሌ 2024፣ 2025 ላይ ነው የተሰራ ያለ፣ ግን 2023 ላይ ለምሳሌ የተሰራ ብዬ እዚህ ጋር ባደርገው imagine 2023 ላይ screenshot እንደተደረገ ያሳያል ማለት ነው። ይሄ በነገራችን ላይ ለስርቆም ምቹ የሆነ ነገር ይመስላል። Anyways እዛ save ማድረግ ትችላላችሁ ማለት ነው። ለሌላ ጊዜ መጠቀም እንድትችሉ ማድረግ ትችላላችሁ። ቪዲዮ የሚሆን picture የሚሆን document የሚሆን whatever ማለት ነው። ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። So እንደተለመደው subscribe ማድረግ አትርሱ። አበረታቱን፣ like አድርጉ። So እንዲህ አይነት መሰል ነገሮች እንዲሰራላችሁ የምትፈልጉ ከሆነ comment አድርጉ። ይመቻችሁ።